አዲስ account ከፍተህ በኢየሱስ ስም አንተ ቤቱ በኃይለኛው ነው እንትን የሚለው። ይሄ ነገር በጣም ኃይለኛ እየሆነ ነው። እግዚአብሔር
ተንቀጠቀጠ። ምረታዊ timing timing ወይ
እናንተ
ንስሐ ግቡ። አረ ንስሐ እንግባ። እግዚአብሔር አረ ንስሐ መግባት አለብን። እግዚአብሔር guys ንስሐ ግቡ። አሁን በቃ ንስሐ መግባት ብቻ ነው። ወደ እግዚአብሔር እንቅረብ።
እኔ እግዚአብሔርን እውነት እኔ ስህተት ሊሆን ይችላል። እግዚአብሔርን አንዳንዴ እመኛለሁ ታውቃለህ።
ምን?
በቃ ክርስቶስ ቢመጣ ብዬ አንዳንዴ እውነት እውነት በቃ
ከዛ ምንም ያደርግ ይመስላል መጥቶ።
እኔ ሩቅ ነኝ። ዛሬ ገና ለመጀመሪያ ጊዜ ሰማሁ መንቀጥቀጥ።
እኔም ለመጀመሪያ ጊዜ ዛሬ ሰማሁት።
እኔም ለመጀመሪያ ጊዜ ሰማሁ።
እንደ አይዛክ ደስ ብሎሃል እንዴ ፈገግታ ወንድሜ?
እኔም nice to meet you።
ገረመኝ እንጂ ማን ለመጀመሪያ ጊዜ እኮ ነው የሰማሁት።
አይዛክ ግን እግዚአብሔር ልቤ እንደዚህ ነው የመታው። ወንበሬ እኮ እንዲህ እንዲህ ነው ያለው። አንተ አይደለ እኔ ለምን እንትን እንዳለኝ ታውቃለህ? ይኸውልህ በዚህ ጋር የታች እንደዚህ ጣራ አለ። ከዛ እዚህ ጋር ለእኔ ይኸው ይሄ ጣራ ነው። ከዛ ወንበሬ ማለት ነው እንዲህ እንዲህ ሲል አንተን mute አደረኩ ለመስማት በደምብ። ከዛ እንደዚህ የሆነ ጣራ እንደሚነሳ ከዛ እንዲህ shake አደረገኝ። እንዲህ እንዲህ ሲያደርገኝ እኮ ነው ድንግጥ ያልኩት። እንዲህ ምንድን ነው?
ነገር ናጠን እኮ።
ሊፈትነን ነው መሰለኝ አይመስልህም?
ምንድን ነው የሚፈትነን? ሁልጊዜ ትንሽም ሲንቀጠቀጥ እዚህ ቤት ይሰማል። ታውቃለህ ጆሲ፣ አንተ ጋር ተሰምተህ አያውቅማ?
እኔ ጋር ይኸው ዛሬ ገና
እንደዚህ ጣራው ሁላ ነው እንደዚህ እንደዚህ ያለው እግዚአብሔር። ከዛ ወንበሬ ደግሞ እንደዚህ እንደዚህ ያለ ነበር። በሬ ደግሞ እንደዚህ እየተንገጫገጨ ነበር። ግን እኔ
የዛሬው ተንቀጠቀጠ አይባልም ተናጠ ነው ይላሉ። እውነት ነው። እግዚአብሔር
ጨፈረብን እኮ እግዚአብሔር።
ይሄ ሩቅ ቦታዎች፣ ከአዲስ አበባ ሩቅ ቦታዎች thank you ይንቀጠቀጣል።
ደሴ ተሰማን እያሉ ኮምቦልቻ ተሰማን፣ አዳማ ተሰማን እያሉ
አሁን የአሁኑ እኛ ጋር ሲንቀጠቀጥ ደሴ ተሰምቷል።
አዎ አሉ እንዳለ ወልዲያ
ከሆነማ ሙሉ ኢትዮጵያ እኮ ነው እየተንቀጠቀጠ ያለው።
አዎ።
እንዴ።
ኮምቦልቻ፣ ድሬ ምናምን እያሉ ነው።
ደብረ ዘይት፣ ደብረ ብርሃን፣ ወልዲያ።
መፍትሄ ያለው
መጸለይ ነው መፍትሄው።
በቃ።
Is max.
አዲስ account ከፍተህ በኢየሱስ ስም አንተ ቤቱ በኃይለኛው ነው እንትን የሚለው። ይሄ ነገር በጣም ኃይለኛ እየሆነ ነው። እግዚአብሔር
ተንቀጠቀጠ። ምረታዊ timing timing ወይ
እናንተ ወይ ላሳያችሁ። እግዚአብሔር አንተ ጋርም ተንቀጠቀጠ።
እግዚአብሔርን ተንቀጠቀጠ ዛሬ።
እንዴት ቤት አንተ በር በጣም የተቀመጥኩበት እንደዚህ አንገጫጭቆኝ እልልል ይላሉ እንዴ? በኃይለኛው ወንበሬ አንገጫገጨ ቤቱ ጣራ ሁላ ነው እንደዚህ እንደዚህ ያለው።
እግዚአብሔርን ዛሬ ገና ሰማ። ተናወጠ።
ምንድን ነው? እሺ ወይ ጉድ! ኢትዮጵያ ብቻ እኮ ነው እንደዚህ በመሬት መንቀጥቀጥ ባይዘው የሚቀለደው እኮ።
እግዚአብሔር ልቤ እንዴት እንደመጣ አሁንም እግዚአብሔርን
እባክህ አጨቅጭቀኝ አንተ በ fake account መጥተህ። ተባረከች ነፍሴ።
እግዚአብሔርን ይኸው ዛሬ ገና ለመጀመሪያ ጊዜ ነው። እንዴ።
ዛሬ ገና አዎ፣ የዛሬው እንደ ዛሬ ሆኖ አያውቅም። ቤተሰብ ምልክት ነው። ተቀጣ በቃ ጆሲ። ወይኔ ጉዴ thank you አላልኳችሁም። ቤተሰብ ወዳችኋለሁ። ፈንዞን thank you so much። ብሩክታይት ኢየሱስ መድኃኒቴ ነው። Thank so much። ሙጃሂዱ ሙጃሂዱ ነኝ። Thank so much። አዩቴ thank you
Guys.
ምን ሰዓት Almost 4 ሰዓት ሊሆን ነው፣ 10 ሰዓት። ሽሮ ሜዳም ተንቀጠቀጠ። እንዳሁኑ ግን ተንቀጥቅጦ አያውቅም። ጌታ እንደዚህ እንደዚህ አንገጫጭቆኝ አያውቅም። በር ያንኳኳል፣ በር ያንኳኳል ማታ ማታ ብዙ ጊዜ እኔ ጋር እየመጣ እንጂ ጓጋጋጋጋ አድርጎ ሁለት ጊዜ በር አስከፍቶኛል። እግዚአብሔርን ታውቃለህ ጆሲ፣ ከዚህ በፊት ተኝቼም በቀደም አልጋው እንደዚህ እንደዚህ ሲል ነበር።
ጣራው ላይ እግዚአብሔርን ማለት ነው። ጣራው ላይ የሆነ
ቤቱ እንደዚህ እንደዚህ ነው ያለው።
ሙሉ እኮ ነው እንዲህ እንዲህ። እኔ እኮ ደንግጬ።
አሁን ከላይ ፎቅ ላይ፣ አሁን አንደኛ ፎቅ ላይ ነኝ ታውቃለህ። ከላይ አሁን ቀጭን ህንፃ ላይ ከላይ ያሉት እንዴት ነው የሚሆኑት? በጌታ ስም እ መስኮት ዳር ብትሆን እኮ ይጥልሃል ይኸኛው ቤተሰብ።
ፎቅ ላይ፣ አዎ ፎቅ ላይ ነው።
ፎቅ ላይ ነሽ እንዴ?
አዎ ለዛ እኮ ነው።
አልጋዬ ሲጥ ሲጥ አለ። ስንተኛ ፎቅ ላይ ነው ጆሲ?
የኔ የራሴ ቤት አንድ ነው፣ አንደኛ ፎቅ።
አይጀግናም አይጀግናም። የኔም አንደኛ ነው፣ ግን የኔ የራሴ አይደለም አፓርትመንት
አይደለ። የኔ እኮ እንትን ነው፣ ራሴ ገንብቼው እኮ ነው። ስቱዲዮ እኮ ነው።
ምኑ እንትኑ ግን
ተው፣ እግዚአብሔርን ራሴ ገነባው።
አይ ጀግና፣ እስኪ ገንቢልኝ እንደሱ አንድ በስሜ ምንም ሳታደርግልኝ እንጂ ጆሲ በሆነ።
ተው በእናትህ አንተ እግዚአብሔርን እስቲ ልቤ እየመታ ነው። እግዚአብሔርን።
አይ አይደለም፣ ምንም እግዚአብሔርን አስደንግጦኝ አያውቅም። ዛሬ ግን ትንሽ እንትን አልኩ። እኔ ጌታ ኢየሱስ ቀኔ ሳይደርስ እንደማይወስደኝ አውቃለሁ። ግን ደግሞ ከመጣ መሬት መንቀጥቀጥ እሮጣለሁ። ጥሩ አይደለም እንደዛ መደፋፈሩ። የዛሬው ግን በጣም ይለያል። እግዚአብሔር
እግዚአብሔር ይጠብቅላችሁ።
እንዴ ሁይ ለመጀመሪያ ጊዜ የካ አባዶ ቀን ቢሆንስ?
አሁን እግዚአብሔር እኔ እስከ ዛሬ ዝም ብዬ አዎ አዎ ነበር። ይኸው ዛሬ ገና ሰማሁ። እግዚአብሔር።
ሰሚት ሰሚትማ ይኸው አንገጫገጨ ነው። መገናኛ 6.8 ነው። በምን አወቅ? ሀረርም ተንቀጥቅጧል እንዴ?
በጣም ብዙ ሰው እግዚአብሔርን ቀልድ ነው የሚያደርጉት።
ገርጂ ምናምን ብዙ ሀገር እየጠሩ
ብዙ ሀገር ብዙ በእውነት እግዚአብሔርን ይሄ እንደ ቀልድ አይታይም። በእውነት።
ወሎ እስቲ እግዚአብሔርን በሉ የመራችሁ ነው። ቃሊቲ ላፍቶ ምን እየተደረገ ነው ግን? ደግሞ አንዴ ቀጥቀጥ ብሎ ነው የሚወጣው። ከምንድን ነው የሚፈጠረው? ቤተሰብ እስኪ የምታውቁ ሰዎች። አይ የዛሬው ይለያል። እግዚአብሔር ሙሉ ኢትዮጵያ ነው መሰለኝ። ፒያሳ፣ ኳስ ሜዳ፣ ቂሊንጦ፣ ፈረንሳይ ለጋሲዮን፣ ቤተል። ኃጢአታችን ገና ብዙ ያሳየናል። እሳተ ገሞራም ተነስቷል። የት? ሀኒ ያባሰክሱኛ የት ነው የተነሳው እሳተ ገሞራ?
ሞጆ ላይ ያለው። አዎ፣ አረ የምር ነው፣ እውነት ነው።
አውቃ ነው ያልከኝ ነው?
No, አረ እውነት ነው። አፋር ሞጆ።
አፋር ውስጥ okay፣ አፋር ነው እንደ ያልከኝ። Okay።
እግዚአብሔርን።
አፋርማ አለ አይደል በፊትም ወይስ ሌላ ቦታ ነው?
ምንም ይሄ በእንትን የሚድና በቃ ጸሎት ነው መጸለይ። አንተ እግዚአብሔርን አንተ የምርን የደነገጥኩት እግዚአብሔር።
ኮምቦልቻም አለ እያሉ ነው። አንተ አዳማ በቃ በቃ እንግዲህ እግዚአብሔር ይቅር ይበለን አጥፍተን ከሆነ ግን ምን ይደረጋል? ያው ምን ይደረጋል? እንደውም እንደምንሰራው ስራ እኮ ምንም አላረገንም እግዚአብሔር። ደግሞ መሬት መንቀጥቀጡንም ፖለቲካ አደረጋችሁት። ኧረ ተው አንዳንድ ሰዎች ግን እባካችሁ፣ ኧረ ስለ መድኃኒዓለም እባካችሁ አሁን እንኳን ወደ ጌታ ተመለሱ። ይሄ የእግዚአብሔር ስራ ነው። አይ መድኃኒዓለም አባቴ የአንተን ብቻ ነበር ለይቶ አንተ ሁሉም ውስጥ ያለውን ነገር ነው የሚናገረው። ለካ Bible ን በፊት አንዳንድ ሰዎች እንደፈለጉ ሲተረጉሙት አይገባኝም፣ ወዳሰቡት ማለት ነው። ለምን ይመስላችኋል መሬት እየተንቀጠቀጠ ያለው?
እኔ እንጃ።
ከቻልክ በደር የሚባል ኡስታዝ ጋብዛቸው። አሙሪ አምጣልኝ፣ እኔ ጋብዛቸዋለሁ። ማንም አልተሳደበም ደግሞ እሺ፣ ማንም የተሳደበ የለም። ማንንም አላሰደብኩም። ግን እና ምን እያልከኝ ነው ጆሲ?
እንትን አዎ፣ በቃ እውነት ነው። አንተ አይደለ እኔ ለምን እንትን እንዳለኝ ታውቃለህ? ይኸውልህ በዚህ ጋር የታች እንደዚህ ጣራ አለ። ከዛ እዚህ ጋር ለእኔ ይኸው ይሄ ጣራ ነው። ከዛ ወንበሬ ማለት ነው እንዲህ እንዲህ ሲል አንተን mute አደረኩ ለመስማት በደንብ።
ከዛ እንደዚህ የሆነ ጣራ እንደሚነሳ፣ ከዛ እንዲህ shake አደረገኝ። እንዲህ እንዲህ ሲያደርገኝ እኮ ነው ድንግጥ ያልኩት። እንዴ ምንድን ነው?
ነገር ነገር ናጠን እኮ እስጢፋኖስ ዘፈን ይተው።
ወንበሬ እንዲህ እንዲህ ሲል ምንድን ነው እግዚአብሔር ደንግጬ እንደዚህ።
Mood እየያዛችሁ ነው ማለት ነው። በቃ mood ያዛችሁ።
እግዚአብሔርን ለዛ እኮ ነው የደነገጥኩት እንጂ።
እናንተ ጋር አይደርስም በማስሏቸዋል። ለማንኛውም ጆሲ ቶሎ እናፈጣጥነው እና ያን ነገር አብረን ንስሐ እንግባ ወንድማችን። አይታወቅም የሚፈጠር፣ ጌታ ራሱ ሊመጣ ይችላል። ምን ይታወቃል? እ? ምን ይመስላል ጆሲ? ጌታ ኢየሱስ አሁን እንደዚህ ቁጭ ባልንበት ቢመጣስ? እግዚአብሔር
ተመኝተህ አታውቅም? የምር ኤርሚ፣ እኔ እግዚአብሔርን እውነት እኔ ስህተት ሊሆን ይችላል። እግዚአብሔርን አንዳንዴ እመኛለሁ ታውቃለህ።
ምን?
በቃ ክርስቶስ ቢመጣ ብዬ አንዳንዴ እውነት እውነት በቃ።
ከዛ ምን የሚያደርግ ይመስላል መጥቶ?
እኔ እንጃ አላውቅም፣ ግን በቃ እንደዚህ ማየት ከዛ በቃ እንደዚህ።
አባቴ ምን እንደሚል ታውቃለህ? እናንብብልህ እስኪ። አሁን ድጋሚ ቢመጣ ትለኛለህ። ምን እንደሚል ላሳይህ Bible።
ምን? አዎ እንትን ነው። እሱማ እንደ ስራችንማ እኮ ሲኦል የሚገባን፣ ግን እንደዚሁ አንዳንዴ አትሹ የሆነ ፈጣሪ መሻት አንዳንዴ እግዚአብሔር እንደዚህ ሞኝነት እኮ ነው አውቃለሁ። ግን ያው ልክ ላይሆንም እኮ ይችላል።
ቆይ ምን ሊያደርግ እንዳይመጣ ነገር
እንዲሁ የልብ እንትን እኮ ነው። በቃ እንዲሁ መሻት ነው እንጂ እኮ ልክ ሆኖ እኮ አይደለም። ቤት ግን አንዳንዴ
እንዲህ ይላል ጌታ ኢየሱስ ሁለት ዮሐንስ ራእይ ላይ ስለ ይላል፣ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል።
ንስሐማ
በአፍ ሰይፍ አንተ እቺን የመሬት መንቀጥቀጥ ያስደነገጠች ጌታ በክብሩ መጥቶ አንተን ሊያጠፋ አንተ ላይ ሊፈርድብህ ሲመጣ አስበው። በኢየሱስ ነው አያምጣብኝ ያንን ቀን። እኔ ወደዛ ወደ ጌታ ሳልመለስ እንዴ እኔ በጌታ ኢየሱስ መኖር ሳልጀምር እንደዛ አያምጣብኝ ከነ በደሌ ከነ ቆሻሻ። ቲክቶክ በአሜሪካ ሲዘጋ አንደኛ ተጎጅ፣ ሁለተኛ ተጎጅ ማን ነው? አንደኛ ተጎጂ እኔና ጆሲ፣
እኔና ኤርሚ ነን።
ሁለተኛ ቲክቶክ ራሱ company ከኛ ቀጥሎ ነው የሚጎዳው።
አንደኛ እኔና ኤርሚ ነን የሚጎዳው።
አንደኛ እባክህ እዛ የሀሜት ሱስ ያለባቸው ሰዎች ነው የሚጎዱት። እኛም ክፉና ደጉን ስለለየን ችግር የለም ቢዘጋም ባይዘጋም።
በቃ ችግር የለም። አዳራሽ 2000 ወንበር ያለው ገዛና
ዛሬ ደንገጣ ከደረጃ እየተመላለሰች
የቅድሟ ልጅ ነች የምር።
ማካበድ የሚወዱት።
አያትማ ቅርብ ናቸው እንጂ እኮ ሩቅ ነኝ። ብዙ ሳቅም አንተ የዛሬው ምሽት ይለያል። እኔ በእውነት ዛሬ ብዙ
አይጀግኒ ተንቀጠቀጠ መሬት
ቪዲዮ እየሰራ ነው ሰው። እኔም አሁን ቪዲዮ ልሰራ ነው። እናቴ ትሙት።
የምን ቪዲዮ ነው የምትሰሪው? ንስሐ ግቢ።
አዎ፣ አረ ንስሐማ ግድ ነው። ድንግል ማርያምን አሁን እንደውም ማለት ነው እግዚአብሔር ስማ ሊፈትነን ነው መሰለኝ። በቃ እኔ ሊፈትነን ነው መሰለኝ አይመስልህም?
ምንድን ነው የሚፈትነን? እስኪ ነው ወደዚህ
ፊትሽን ያው ጃኒ።
የኔ ቤት ተንጧል እንደ ጉድ። በእርግጠኝነት እኔ ሁልጊዜ ትንሽም ሲንቀጠቀጥ እዚህ ቤት ይሰማል። ታውቃለህ ጆሲ፣ አንተ ጋር ተሰምተህ አያውቅማ?
እኔ ጋር ይኸው ዛሬ ገና
እንደዚህ ጣራው ሁላ ነው እንደዚህ እንደዚህ ያለው እግዚአብሔር። ከዛ ወንበሬ ደግሞ እንደዚህ እንደዚህ ያለ ነበር። በሬ ደግሞ እንደዚህ እየተንገጫገጨ ነበር። ግን እኔ
የዛሬው ተንቀጠቀጠ አይባልም ተናጠ ነው ይላሉ። እውነት ነው እግዚአብሔር
ጨፈረብን እኮ እግዚአብሔር።
እውነት ይሄ መንቀጥቀጥ አይደለም መናጥ ነው። እውነት ጃኒ ፊትሽ አይታይም ጃኒ?
አረ ወደዛ።
ጂኒ ማነው ዳኒ ከእንቅልፍ ቀሰቀሰ አላለም ክርስቶስ
የዛሬው ሙሴ ሰለሞን ተኝቶ ከሆነ ተነስቶ የፈጠነ ዜና።
አምፖሎቹ ተንገጫገጭ እያለ ነው። እንትና ደግሞ ብላኪ አይዟቸው ወንድሞች፣ አይዟቸው፣ አይዟቸው፣ አይዟችሁ፣ በርቱ፣ በርቱ፣ አትጨነቁ፣ አትጨነቁ ብሏል መረት አብይ።
ስማ እኔ እኔ ግን እኔ ምን ፈራው መሰለህ ኤርሚ፣ normal አፓርትመንት እኮ ቢሆን እኮ ችግር የለውም ታውቃለህ። የሚያስጠላው ምንድን ነው? ኮንዶሚኒየም ላይ ድርምስምስ ካለ ሰው እንኳን የመትረፉ እንትን የለውም።
በጣም በጣም እኔ እሱን ነው የምፈራው። እግዚአብሔር።
እና ታዲያ እኔ ያስፈራኝ ታዲያ በባዶ እግሬ የሮጥኩት ታዲያ ምን ሆኜ መስሎህ ታዲያ?
ያው ደግሞ ጥራት የሌለው ህንፃ ምናምን ከሆነ አባቴ ትንሽ እንዲህ እንዲህ ሲል እኮ ጠብ ነው የሚለው፣ ከመሬት ከሆነ የተንቀጠቀጠው።
ያማል እንዴ bro? ይሄ ኮንዶሚኒየም እኮ ተደረመሰ ማለት እኮ ማለት ነው ሰው አይደለም ምንም። እኛ እኮ አጥንታችን ራሱ እኮ አይገኝም ታውቃለህ። አጥንታችን አይገኝም። አጥንታችን
ያን የጠላት ጆሮ ይደፈን።
እንዴ አስበው። ስለዚህ አይሆንም፣ በቃ ይሄ አይሆንም።
እናንተም ጋር ተንቀጥቅጧል ኤርሚና ጆሲ።
እኔ ጋር
ተንቀጥቅጧል፣ አይዛክ ተንቀጥቅጧል። እኔ ሩቅ ነኝ። ዛሬ ገና ለመጀመሪያ ጊዜ ሰማው መንቀጥቀጥ።
እኔም ለመጀመሪያ ጊዜ ዛሬ ሰማሁት።
እኔም ለመጀመሪያ ጊዜ ሰማው።
እንዴ አይዛክ ደስ ብሏል እንዴ ፈገግታ ወንድሜ።
እኔም nice to meet you.
ገረመኝ እንጂ ማን ለመጀመሪያ ጊዜ እኮ ነው የሰማሁት። ወይ ግን
አይዛክ እግዚአብሔር ልቤ እንደዚህ ነው የመታው። ወንበሬ እኮ እንዲህ እንዲህ ነው ያለው።
ደግሞ ስማማን ዛሬ ማለት ነው ሁለተኛ ፎቅ ላይ ነኝ። ሁሌ እታች መሬት ላይ ነው stream የማደርገው። ፎቅ ላይ ሁኜ ተጋኖ ነው የሚሰማው እዚህ መስኮት
እንዲህ ፎቅ ላይ እኮ እሱ ነው የምልህ።
አስበዋል። 10ኛ ፎቅ ላይ ምናምን ያለ ሰው።
ኧረ በስመ አብ።
አልጋው ራሱ አላ።
እንዴ!
እሺ እና ታዲያ ምንድን ነው መፍትሄው? እስኪ አይዛክ እስኪ መፍትሄ
First experience በቃ ማግኘቴ ደስ ብሎኛል። ምን አስዋሸኝ ግን።
ምንም አልሆነም። ከዛ መሬት መንቀጥቀጥ ስትይ ሳትጨርሽው አለ ድጋሚ ተንቀጠቀጠ።
አንተ ልቤ still የሆነ ነገር እንደደነገጥኩ ነው
ይሄ ምን Richter scale ምናምን የሚባለው ነው። 5.8 magnitude ኡ ነው።
አንዴ 5.8 ብቻ አይመስለኝም የዛ
እንዴ ማን maximum ስንት ነው? እንደዚህ የእንትን የመሬት መንቀጥቀጥ maximum ስንት ነው? 9 ነው ምናምን እኮ ነው።
እሳተ ገሞራም ፈንድቷል እያሉ ነው።
ስማ 9 ሆነ እኮ ማለት አይዛክ ያን የአሜሪካ ዜና ላይ ጩጬ ሆነን የምንሰማው አለ።
አንድ የቱርክ ስንት ነበረ?
በጣም ከባድ
ይሄ እኮ አስፋልት እም?
የቱርክ ስንት ነበረ? የቱርክ አንድ የሀገር ያጠፋው ስንት ነበረ?
እንዲህ መሬት መንቀጥቀጥ ሲጀመር የሆነ ከ7 ከ8 በላይ ከሆነ እኮ በጣም በጣም እኮ ብዙ ነው።
እንዴ ማን maximum ኡ 9 ነው።
የቱርክ ስንት ነበረ?
5.8 እያሉ ነው። 9 ነው maximum ኡ። 5.8 ራሱ እኮ በጣም ከባድ ነው።
በቃ አሁን በቃ እንግዲህ ጌታ ኢየሱስ እንትን ይበለን። ምን እናደርጋለን? መፍትሄ ያለው ቤተሰብ መፍትሄ ያለው
መጸለይ ነው መፍትሄው።
በቃ።
በቃ።
9.5 is max አስቡ። 9.5 maximum ኡ ነው። 5.8 የዛሬው እኮ ማለት price በእርግጠኝነት የሆነ የተሰነጠቀ አስፋልት ምናምን ይኖራል በእርግጠኝነት።
ነገ ቤት እፈልጋለሁ። እኔ አፓርትመንት ብቻ ሙሉ ቤት ነው የምከራየው። አብደሻል ብሞት እንኳን።
ይሄ መሬት መንቀጥቀጥ ብሔር አይለይ፣ ሀብታም አይለይ፣ ድሃ አይለይ፣ ባለስልጣን አይለይ።
ኮንዶሚኒየም መሆኑ ነው የሚደብረው። እባክህ።
ከእንቅልፍ ግን እኔ ጋር ማንም የተነሳ የለም። ሁለቱም ተኝተዋል።
ከባድ ነው።
ኧረ እነሱ ሞተዋል በል እንጂ ተኝተዋል አትበል፣ ሞተዋል በል።
ለምሳሌ ጆሲ ስልኬ ማለት ነው እቺ ቻርጀሯ ላይ ነው የተቀመጠችው እንትኑ ላይ በስልኬ ግን ስልኬ ራሱ አልወደቀም።
ችግር የለውም።
እንዴ ይኸው ብዙ ሰው ተነስቶ ይኸው እንዳለ ወደ 1400 ሰው እኮ መጣ እኮ ተነስቶ ነቃው ብለው።
አረ እግዚአብሔር ይጠብቀን።
ኧረ አውቄ ነው 700።
ኧረ እኔ ጋር እራሱ ወደ 2000 ሰው መጥቷል እኮ ጆሲ እንቀጠቀጥ ወደ 2000 ሰው አልመጣም። መሬት ተንቀጠቀጠ ብሎ።
አውቄ ነው። አይ 820 ሰው ነው። እግዚአብሔርን።
ቻው ቻው ኤርሚ።
ጃኒ ተይ ነይ ተመለሽ።
ጃንዬ በቃ አይዞሽ።
ነይ አትጩ አትጩ ጃኒ ከእኛ ጋር ነው።
ኧረ ይኸው ላሳይህ ፊቴ።
እስኪ።
ታያለህ።
ለጥ ብላ ነበር።
ተኝተሽ ነበር እንዴ?
ባዝሊን ተቀብቼ እና ታዲያ ለዛ እኮ ነው ፊቴ ራሱ ባዝሊን ተቀብቼ ነው የተኛሁት።
ምን አለ ጆሲ ቦሌ ቡልቡላ እኔ ሌባ መስሎኝ መስኮት ከፈትኩ ይላል። እግዚአብሔር።
ስማ እኛም ጋር እኮ መጀመሪያ ግድግዳው ነው ግው ያለው። ይሄ ሰው እንደመታው እንደዚህ ግው ካለ በኋላ እኮ ነው የተንቀጠቀጠው።
ወይኔ ንስሐ ግቡ። አረ ንስሐ እንግባ። እግዚአብሔር፣ አረ ንስሐ መግባት አለብን። እግዚአብሔር guys ንስሐ ግቡ። አሁን በቃ ንስሐ መግባት ብቻ ነው። ወደ እግዚአብሔር እንቅረብ።
ለመጀመሪያ ጊዜ እንግዲህ እግዚአብሔር በቃ
በጣም ያስደነግጣል። በጣም።
እንዴ አንተ ኤርሚ፣ የነፍሴ ማለት ነው። ይኸው ስለ ነፍሴ ልንገርህ፣ እግሬ ነው። ቆይ effect ላንሳው።
የት ነው ሰፈርሽ? አና የት ነው ሰፈርሽ?
ይኸው እግሬ ነው።
Tap tap እናድርግ።
እንደዚህ ነው የሮጥኩት። ቻው በቃ፣ ኧረ ልወጥ ልተኛ በቃ።
Bye bye።
እኔ ልተኛ።
ይመችሽ።
ቻው በቃ guys፣ እወዳችኋለሁ። ደህና ደሩ። ደንግጬ ነው የገባሁት።
ደህና እደሪ ጃኒ፣ እግዚአብሔር ካንቺ ጋር።
ጃኒ መሬት ሲንቀጠቀጥ ላይ የምትገባ ጀግና።
እንደ ከኢትዮጵያ ሕዝብ ጋር አንድ ላይ ብላ ነው። የት ናቸው?
አንድ ላይ ልሙት ብላ የእኔ እናት።
የቱርክ 7.8።
ናዝሬት እንግዲህ በቃ ነገ ዜና።
በጣም እኮ by the way TikToker ስትሆን
ቆይ ግን ስማ፣ እንትን ይሄ አዲስ አበባ ከቅርብ ውጭ ይንቀጠቀጣል።
ስልክ ማውጣት ነው የሚታየ። የሆነ ሰውም ስታይ ስልክ ማውጣት ነው የሚታየ። ሲያምርም ስልክ ማውጣት ነው የሚያምርህ። በቃ ወይ ጀግና፣ ወይ ጀግና።
አይዛኪ ምን አልከኝ?
ይሄ ሩቅ ቦታዎች፣ ከአዲስ አበባ ሩቅ ቦታዎች thank you ይንቀጠቀጣል።
ደሴ ተሰማን እያሉ፣ ኮምቦልቻ ተሰማን፣ አዳማ ተሰማን እያሉ።
በጣም ብዙ ነገር
አሁን የአሁኑ እኛ ጋር ሲንቀጠቀጥ ደሴ ተሰምቷል።
አዎ አሉ እንዳለ ወልዲያ።
ከሆነማ ሙሉ ኢትዮጵያ እኮ ነው እየተንቀጠቀጠ ያለው።
አዎ።
እንዴ።
ኮምቦልቻ፣ ድሬ ምናምን እያሉ ነው።
ደብረ ዘይት፣ ደብረ ብርሃን፣ ወልዲያ፣ ደብረ ዘይት፣
ቡልቡላ፣ አዳማ የለም እያሉ ነው እንግዲህ comment ላይ።
እዚህ ጋር አዳማ ይሉኛል።
No፣ አዳማማ ብዙ ሰው እንደውም አዳማ
ማዚ እናንተ ጋር አልተንቀጠቀጠም? ማዚ
አዳማ ነው።
አልተንቀጠቀጠም?
አዳማ ከ15 minute በፊት እኮ ያ እንደዛ ገደማ።
አሁን እኮ አይደለም።
በቃ የእኛም እኮ 15 ደቂቃ እኮ ነው። እኛም ጋር እኮ ከተንቀጠቀጠ እኩል ነው የተንቀጠቀጠው ማለት ነው።
አሁን አይዛክ ንስሐ ግባ ወንድማችን።
አዎ አንተ በጣም ይሄ መጸለይ ያለበት፣ እግዚአብሔርን ጸልዩ ሁላችሁም በያላችሁበት። ቀልዴን አይደለም።
ክርስቲያኖች ጸልዩ በያላችሁበት ሁላችሁ የሚለው ኢትዮጵያ ውስጥ ብቻ እኮ ነው ግን እንደዚህ የሚባለው ታውቃለህ?
እንዲህ ከኢትዮጵያ ውጭ ያላችሁም ጸልዩልን። ኢትዮጵያ ላለ ነው።
ነው አይደለም? አንድ ክርስቲያን ማለት ነው ሁላችሁም በየእምነታችሁ ጸልዩ የሚለው ኢትዮጵያ ውስጥ ብቻ ነው። ወይ አንድ ሙስሊም መጥቶ ሁሉም ይጸልይልኝ በጣም እኮ ከፍቅር አንጻር ነው ግን
ደህና ነኝ።
አይባልም እኮ። አንድ አይነት ሰዓት ነው የተንቀጠቀጠው።
ምን?
አሜን አሜን። አንድ አይነት ሰዓት ነው የተንቀ አዎ፣ አንድ አይነት ሰዓት ነው፣ እኩል ነው። እኔና ጆሲ አሁን የተለያየ ሰፈር ነው ያለን፣ በጣም እንራራቃለን፣ ግን ለሁለታችንም እኩል ነው። በቃ ልክ game ሊያልቅ ሲል ክርስቶስም ነው በልዬ አንተ ነህ መሰለኝ እንደውም እንደዚህ አይነት ስራ እያሰራብን።
Guys፣ እኔ ጋ የሆነ 2 ሰከንድ ምናምን ነው ግቡ ግቡ ብሎ ያቆም literally ግን መጀመሪያ ግቡ
በስርዓት በጣም ለተወሰኑ ሰከንዶች ይንገጫገጭ ነበር። ጆሲ timing ላይ timing ማለት ትቼ እኮ አስራ ምናምን ሰከንድ ቀርቶት እያየሁ ነበር። በቃ በሬ ሲንገጫገጭ።
አዎ እኔም እግዚአብሔር እንደዚህ mute አደረግኩ አንተንና ማዳመጥ እንደዚህ አልኩ። ከዛ እኔ እንዲህ እንዲህ ሲያደርገኝ እኮ ነው እንዲህ አልኩት።
እንዴ እኔ ዛሬ ወተት ብጠጣ እርጎ ነበር የሚሆነው ወደ ውስጥ፣ አይ ቅቤ ነበር የሚሆነው። ቅቤ ናጠኝ እኮ ነው አልጋ የወደቀ። አንዱ ቲቪ ተከሰከሰብኝ እያለ ነበር። ቲቪ ወደቀብኝ እያለ ነበር።
አንዱ ቲቪ ተከሰከሰብኝ 1011 ምናምን ብሎ ነፋ አላለኝ።
አዎ፣ ቆይ እስኪ።
የሆነ አልጋ አለ by the way ለእንደዚህ አይነት ነገር የሚሰራ ታውቃለህ ጆሲ?
እኔ እንጃ ከቤት ውጡ ተብለን
የሆነ አልጋ አለ እንደዚህ ጠፍ ብሎ እንደዚህ ይከድንብሃል። በቃ ኦክሲጅን አለው፣ ምግብ አለው ምናምን።
በቃ እኔ አሁን እንትን እንበላ አሁን።
ምን ተፈጠረ? ምን?
Oh my God.
ጆሲ።
ወይ።
በቃ guys።
በቃ ይመችሽ። አይዛክ
ይመቻችሁ።
በቃ አይዛክ።
ኦ።
ወይ ወይ።
እንትናን እናስገባ፣ ፕሪቲ ቦይ አሊ እናስገባው እባክህ።
አለ።
አለ ግን አልቀበሉም። የላከ ነው እንዲ ያልኩት።
እንዳትቀበለው የምር።
ገገመብኝ። አንተ ምን ነው?
አሁን በዚህ ሰዓት መሬት ተንቀጠቀጠ ወንድም ትሳደባለህ።
ከቤት ውጡ እየተባለ ነው።
የኔ ጌታ።
ለምን ይወጣል ከቤት ቤተሰብ?
ተሳድበን እንኳን ተሳድበን ተመራርቀንም አልሆነም ወንድሜ። አሁን በዚህ ሰዓት ስድብ ምን አመጣው? ኧረ በፍቅር እንኖር፣ በፍቅር ተሳስበን እንኖር።
ከቤት ውጡ ማን ያለው ቤተሰብ?
በእውነት።
ማን ያለው? አዎ፣ ኮንዶሚኒየም ያሉት ብትወጡ ጥሩ ነው። እግዚአብሔር ለተወሰነ ደቂቃ ወይ ኮንዶሚኒየም መከራ እግዚአብሔር ያውቀዋል ምን እንደሚሻል። በተለይ ከላይ አካባቢ ያላችሁ እግዚአብሔር ይወቅላችሁ። እንግዲህ
አዎ፣ አይ ነው አቦ።
ይህም ይቆማል አይወጣም። ኧረ እኔ ውጡ አላልኩም። ይህን ሌባም ሊሆን ይችላል እዚህ ከታች እንደዛ የሚለው። በቀደም ሰረቋቸው አይደል ሲወጡ?
አዎ፣ ውጡ ተብሎ እንዲህ ሌባማ ግን ጠንቀቅ፣ የበራችሁን ቆልፋችሁ ጠንቀቅ በተባለ መንገድ ሌባም አለና ውጡ ውጡ ተብሎ ሁሉም ሲወጣ ሌባ ሰው ሲደነግጥ ሌባም ስራውን ይሰራልና
Earthquake አንዳንድ ነገሮች እስኪ ላንብብ፣ እስከዛ አዋራቸው ጆሲ።
ጠንቀቅ እያላችሁ። አዎ፣ እኔ አሁን ምክር ነው የምሰጠው ኢትዮጵያን ወንድም፣ ያው ሌባ አለ በመሀል እና ጠንቀቅ እያላችሁ ኮንዶሚኒየም አፓርታማ ላይ ያላችሁ እሺ ቤተሰቦች። ከዛ በተረፈ መጸለይ በቃ በእውነት።
ምን ማድረግ ነው ያለብን?
ፈራው ምን አይዟችሁ፣ earthquake የለም። ያው earthquake አይደለ እንዲ አስደንግጦን ከ game ሁላ ተሰናክለን ፍጥጥ ብለን ቁጭ ያልነው።
ይሸፍኑ።
ፈጣሪ ይጠብቃችሁ። አሜን አሜን አሜን። ሁላችንም ይጠብቃል ፈጣሪ በእውነት።
እሺ ምን እንደሚል ታውቃላችሁ? እዚህ ጋር ነበር እኮ ጉግል ላይ ያየሁት ነገር ማለት ነው። ቤተሰብ ሶስት እንትኖች ነው የሚያመጣው። Drop, cover and hold ይላል። ምን ማለት ነው? በሆነ ነገር ተሸፈኑና መሬት ትይዛላችሁ ነው የሚለው። በሆነ በጠረጴዛ ወይም ደግሞ ይሄ ግርግዳ ካለ እንደዚህ እንትን ያለ፣ እንግዲህ ግርግዳው ካልፈረሰ ነው፣ እሱም ቀናችሁ ካልደረሰ ነው። ወይ ከጠረጴዛ ታች ወይ ከእንትን ታች መተኛት፣ እንደዚህ መደበቅ ማለት ነው። ከቤት እቃዎች ደግሞ ይሄ የሚወድቁ የቤት እቃዎች ከላይ ለምሳሌ እዚህ ጋር አያችሁት? ላይ ነው ላሳያችሁ። አያችሁት? ይህም ላይሆን ይችላል actually፣ ግን ስስ ከሆነ አሁን ቅድም ሲንቀጠቀጥ በደንብ ባይዝ ኖሮ ይወርድ ነበር። So ከእንደዚህ አይነት ነገሮች የተሰቀሉ ነገሮች ካሉ ከእነሱ አካባቢ ዞር ማድረግ፣ ስትተኙ ደግሞ ራሳችሁን መሸፈን አለባችሁ፣ ወይ በፈርኒቸር ነገር ራሳችሁን መሸፈን አለባችሁ። ካልሆነ በእጃችሁ ራሳችሁን፣ ፊታችሁን፣ ይሄ ጭንቅላታችሁ መሸፈን አለባችሁ። ይሄ ነገር by the way value የሚገባችሁ ቋ ተደርጋችሁ የሆነ ነገር ትቶ ይሄ በጣም value አለው። ምንጊዜም ጭንቅላታችሁን ሸፍኑ የሆነ ነገር ሲፈጠር። እሺ ቤተሰብ፣ ይሄ ተመታ ማለት በቃ ዋጋ የላችሁ ወንድሞቻቸው። ገርጂ አሁንም እየተንቀጠቀጠ ነው። ጌታ ኢየሱስ ከእናንተ ጋር ነው ወንድሞች። እና እንደዛ አድርጉ ቤተሰብ፣ ምንም አይሆንም፣ አይዟችሁ። እንግዲህ watch ልጅ ማጃ ቪዲዮ ኤርሚ ማነው ልጅ ማጃ ሙቴ?
አሁን ምን እላለሁ? ሁላችሁንም ጸልያችሁ ተኙ። እኔም ልተኛ፣ እንተኛ።
ልጅ ማኛ፣ የልጅ ማኛ okay፣ ልተኛ ልተኛ በቃ እሺ።
አለች እንዴ? የለችም።
የልጅ ማኛን ቪዲዮ ተመልከት እያሉ ነው።
I think ለቃለች መሰለኝ። እና anyways
የአርሶ አደር ልጅ ነበር። ጠዋት፣ ቀን፣ ማታ የሚወዘውዘኝ የመሬት መንቀጥቀጥ ጉዳይ አልጣመኝም አልጣመኝም። ከበድ ያለ የመሬት መንቀጥቀጥ ቢመጣ ምንድን ነው ማድረግ ያለብን? Drop, cover, hold፣ መውረድ፣ መሸፈን፣ ጭንቅላትን እንዲሁም እንዳይንቀሳቀስ መያዝ፣ አለበለዚያ ከሚንቀሳቀሱ፣ ከሚወድቁና ከተንጠልጣይ ነገሮች ራስን ማራቅ። በሶስተኛ ደረጃ ደግሞ ከመስኮት አካባቢ መራቅ። በቀጣይ ደግሞ በአንድ building ውስጥ፣ ኮሪደር ውስጥ እየተንቀሳቀስን ከሆነ ጥግ መያዝ፣ በተሻለ መጠን ጭንቅላትን ሸፍኖ ጥግ መያዝ። ሊፍቶች የምትጠቀሙ ሰዎች፣ ሊፍት ላይ ያላችሁ በ earthquake ወቅት ማንኛውንም አይነት ሊፍት ከመከሰቱ በፊትም በኋላ አለመጠቀም። ከበድ ያለ ነገር በሚከሰትበት ጊዜ ከፍተኛ ጥንቃቄ የሚያስፈልገው የመንገድ ዳር ያሉ pole ኦች፣ ፎቅ ስር በፍጹም አለመሆን። አንድ ግለሰብ እየነዳ እንኳ ከሆነ በድልድይ ላይ፣ በድልድይ ስር፣ ፎቅ ስር፣ ኤሌክትሪክ ያለበት አካባቢ በፍጹም መኪና ቢሆን ግለሰብ ከዛ አካባቢ መራቅ። አንድ ቪዲዮ ልጋብዛችሁ።
አንዱ ምን እንዳለ
ጠዋት፣ ቀን፣ ማታ
ሰላም ነው መሰከሬ። ኢትዮጵያ መሬት መንቀጥቀጥ ለሁለት ትከፈላለች። አረ በመንቀጥቀጥ አይደለም በመሰንጠቅ ነው የተባለው። አንዱ ምን እንዳለ ታውቃለህ ጆሴ? ከዚህ ጋር ተያይዞ የሆነ በጣም የሚገርም ፉአድ የሚባል የአርሰናል ደጋፊ ነውና እናንተ ኢትዮጵያ እየተሰደደች ነው አለ። ሄዳ ከውጭ ጋር ነው የምትጋጠመው እና እኔም በዛ በኩል በሚገነጠለው በሚሰነጠቀው በዛ በኩል ሆኜ በቃ እዛ ሆነን እንጠብቅ። ልክ ከሆነ ጊዜ በኋላ ሳይሆን እንትኑ ድምፁ ጠፍቷል። ታውቃለህ፣ አስበዋል። ግማሽ አለ ስትሰደር ጥላን አስበዋል።
By the way ከ North America እና ከ South America ጋር ነው ግንጠው ይገጠማል የተባለው።
ከ North America ጋር።
ከ North America እና South America ጋር እግዚአብሔር ይገጠማል የተባለው።
ምን ሳክስ እኮ ነው።
በረገደ ይላል አንዱ አንተ።
ቅድም የሀገር ዲያቆን አላገኙም። እንደ አንዷ መጣችና ኤርሚ እያለች ዲያቆን አሜሪካ ሄዶ እንትን የሚል በጣም የገጠር ነው። እኛ አሜሪካ ውስጥ ያለው የሆነ ገጠር ነው እና ዲያቆን የላቸውም ቤተክርስቲያን እና እስኪ ዲያቆን እንደፈልግልኝ ልትለኝ ነው። እኔ ልትለኝ መስሎኝ እኔ አንዳንድ ሰዎች እንደ እንትን ነው የሚያዩት። አረ እኔ ምን ዲያቆን ቦዘኔ ነው ይሆናል። ከዛ ዲያቆን ከታች ሁሉም ዲያቆን አልሆነም። ደቆናችሁ እዛ ቀልድ መስሏል። ዲያቆንነት እንዴ ነው እንደው ኤርሚ ወንድሜን ትናንት በ8,000 ብር አጭበረበሩት። በጣም ከፍቶ ነው። እኔ በሚሊዮን ተጭበርብሬ አውቃለሁ። ቤተሰብ ተው በእናትህ ወዲፍ ጆ ብለህ ስንት ብር ተጭበርብራል ጆሲ በህይወትህ?
600,000 ብር።
ማርያም እኔ ስንት መሰለህ ጥሬ 1.2 ሚሊዮን ብር ተጭበርብሬ ያለው
እኔ 600,000 ብር።
ግን በዛ ምክንያት ደግሞ ያወጣሁት ወጪ ጋር ምናምን ሲደማመር ወደ 2 ሚሊዮን አይገባም ብለህ እንደዛ ተጭበርብሬ